ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ የማለዳ ዝክር ክፍል 11 ቀጥሏል። መልካም ቆይታ። የአላህ ሰላምና ሰላት በእርሳቸው ላይ ይሁን። ሙሐመድ ሰለላሁ ዐለይሂ ወሰለም የታላቅ ሰው ስም የታላቅ ስብዕና መጠሪያ ነው። ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ማወቅ ይጠበቅባችኋል። የሚከተለው መሰናዶ ስለ ማንነታቸው መሰረታዊ ዕውቀት ሊያስጨብጠን ይችላልና ከልብ እናዳምጥ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው? አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ብሏል። አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ ለእናንተ በአላህ መልእክተኛ መልካም መከተል አርአያነት አላችሁ። ሱረቱል አሕዛብ ቁጥር 21። ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የሰው ልጆች እርሱን ብቻ እንዲያመልኩና ለሕዝቦቻቸው ጥሪ እንዲያቀርቡ ከላካቸው ተከታታይ ነቢያት የመጨረሻው ነቢይ መሆናቸውን እኛ ሙስሊሞች እናምናለን። አደም፣ ኖህ፣ ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቆብ፣ ዩሱፍ፣ ሙሳ፣ ዳውድ፣ ሱለይማን፣ ኢሳ በሁሉም ላይ የአላህ ሰላምና ሰላት ይሁን። አንድ አይነት ሰማያዊ መልእክት ያነገቡ ተከታታይ ነቢያቶች ናቸው። አላህ ለሙሳ ተውራትን አውርዶለታል። የሰዎች እጅ ገብቶበት ከመበረዙ በስተፊት የነበረው ኦሪት ከአላህ የወረደ መልእክት መሆኑን እናምናለን። እንደዚሁ አላሁ ሱብሓነሁ ወተዓላ ለኢሳ የኢንጅል መልእክት አውርዶለታል። ወንጌልም ከመበረዙ በፊት ከአላህ የወረደ መልእክት መሆኑን እናምናለን። ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዷል። ነገር ግን የመጨረሻ መልእክት ነውና ከመበረዝ የተጠበቀ ነው። ቁርአን ቀድመው ከአላህ ለሰው ልጆች የወረዱ መልእክቶችን የሚያብራራ ሆኖ ወርዷል። እኛ ሙስሊሞች በዚህ እናምናለን። ቁርአን የህይወት መንገድ ነው። የመልእክተኛው ባለቤት የምእመናን እናት አኢሻ ረዲየላሁ አንሃ ስለ ባህሪያቸው ተጠይቃ የሰጠችው መልስ ደግሞ በመሬት ላይ የሚራመድ ቁርአን ነበሩ የሚል ነበር። ይህ ማለት በዕለታዊ የህይወት ውጣ ወረዶች ውስጥ የቁርአንን አስተምህሮት ተግባራዊ ያደርጉ ነበር ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የቁርአንን የላቁ አስተምህሮቶች ወደ ተግባር እንዴት እንደቀየሩ ከብዙ በጥቂቱ ለመመልከት እንሞክር። አዛኙ ነቢይ አላሁ ሱብሓነሁ ወተዓላ እንዲህ ብለዋል። ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም። ሱረቱል አንቢያ ቁጥር 107። የአላህ መልእክተኛ ለሰው ልጆች ጥሪ ሲያደርጉ ወደ ሶላት፣ ጾምና ምጽዋት ብቻ አልነበረም። መልካም ስነ ምግባርም የጥሪያቸው አንድ አካል ነበረ። አንድ ሰው ከሌሎች ሰዎች ጋር ያለውን ግንኙነት መልካም ማድረጉ ስለ አላህ ባለው እምነት ላይ ተጽዕኖ እንደሚኖረው አስተምረዋል። ከእናንተ ውስጥ በላጩ የተሻለ ስነ ምግባር ያለው ሰው ነው በማለት ሙስሊሞችን አስተምረዋል። እምነት የአንደበት ምስክርነት ብቻ አይደለም። በልብ የሰፈረው እምነት በተግባርም መረጋገጥ ይኖርበታል። በርካታ የመልእክተኛው ምክሮች እምነት ከተግባር ጋር ያለውን ትስስር ግልጽ አድርገው አስቀምጠዋል። በአላህና በመጨረሻው ቀን ያመነ ጎረቤቶቹን አያስቸግር። በአላህና በመጨረሻው ቀን ያመነ እንግዳውን ያክብር። በአላህና በመጨረሻው ቀን ያመነ መልካምን ይናገር ወይም ዝም ይበል። ይህን ሐዲስ ቡኻሪ በሐዲስ ስብስቦቹ ቁጥር 6018 ላይ አስፍሮታል። እኚህ የመጨረሻ መልእክተኛ በሰው ልጆች መካከል መተዛዘንና መከባበር እንዲኖር በጽኑ አስተምረዋል። ቡኻሪ ዘግበውታል። ቡኻሪ በዘገቡት ሐዲስ ለሌሎች የማያዝን አላህ አያዝንለትም በማለት የተናገሩትን እዚህ ላይ መጥቀስ ይቻላል። በሌላ ነቢያዊ ሐዲስ አንዳንድ ባልደረቦቻቸው አላህ በጣዖታውያን ላይ ቅጣቱን እንዲያወርድ ዱዓ ያደርጉ ዘንድ ጥያቄ ማቅረባቸውን ተወስቷል። መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ጥያቄ ለመቀበል ፈቃደኛ አልነበሩም። የሰጡት ምላሽ ተራጋሚ ሆኜ አልተላኩም፣ የተላኩት ለእዝነት ነው የሚል ነበር። ሐዲሱን ሙስሊም ዘግቦታል። ይቅር ባዩ ነቢይ አላሁ ሱብሓነሁ ወተዓላ እንዲህ ብለዋል፣ ይቅርታም ያደርጉ ጥፋተኞቹን ይለፉም። አላህ ለእናንተ ሊምር አትወዱምን? አላህም መሐሪ አዛኝ ነው። ሱረቱ ኑር ቁጥር 22። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ይቅር ባይ ነበሩ። ልባቸው ንጹሕ ነበር። በእርግጥስ ቁርአን ከወረደበት ከዚያ ድንቅ ልብ እንዴት ገር አይሁን? ሰዎች ለሚፈጽሙባቸው መጥፎና አስቸጋሪ ድርጊቶች ይቅርታን ይለግሱ ነበር። ሰዎች በእርሳቸው ላይ የሚፈጽሙት ክፋት በጠነከረና በጨመረ ቁጥር ትዕግስትና ይቅር ባይነታቸው ይጨምር ነበር። በተለይም የኃይል ሚዛኑ ወደ እርሳቸው አድልቶ ጠላቶች በቁጥጥራቸው ስር ከሆኑ በኋላ ቻይና ይቅር ባይ መሆናቸው በገሃድ ታይቷል። የረሱል ሰለላሁ ዐለይሂ ወሰለም ይቅር ባይነት የአንድ ሰሞን ጊዜያዊ መገለጫ አልነበረም። በሁሉም አስቸጋሪና ፈታኝ ሁኔታዎች ውስጥ አብሯቸው ዘልቋል። ብዙ በደሎች ቢፈራረቁባቸውም ይቅርታ አድራጊነታቸውን የሚፈታተኑ አልነበረም። በተከበረው ቁርአን ላይ የሰፈረውን መልእክት በተጨባጭ ተግብረዋል። ገር ጸባይን ያዝ፣ በመልካምም እዘዝ፣ ባለጌዎቹንም ተዋቸው። ሱረቱል አዕራፍ ቁጥር 199። እኩልነትና የዘር መድሎ። አላሁ ስብሓነሁ ወተዓላ እንዲህ ብለዋል፣ አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። ሱረቱል ሁጅራት ቁጥር 13። ስለ ሰው ልጆች ክብርና እኩልነት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሻለ ያስተማረ ማን አለ? በአላህ እይታ የሰው ልጆች ሁሉ እኩል እንደሆኑ አስተምረዋል። ለዚህም ተከታዮቹን ሐዲሶች ማስተዋል ከበቂ በላይ ነው። የሁላችሁም አባት አደም ነው። አደም የተፈጠረው ካፈር ነው። በዘሩ ወይንም በቆዳው ቀለም ምክንያት አረብ የሆነው አረብ ባልሆነው ላይ፣ ጥቁሩ በነጩ ላይ ብልጫ የለውም። ማንኛውም ሰው የተለየ በላጭነትና ክብር የሚያገኘው አላህን በመፍራት ብቻ ነው። አሕመድ ዘግበውታል። የሰው ልጆች በዘራቸውና በቆዳቸው ቀለም ምክንያት መናቅና መገለል እንዳይደርስባቸው እኩልነትን የሰበከ መልእክት ነው። በሌላ ሐዲስ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን አስተምረዋል። አላህ ወደ መልካችሁና ገንዘቦቻችሁ አይመለከትም፣ ነገር ግን ወደ ልቦቻችሁና ተግባራችሁ ይመለከታል። ሙስሊም ዘግበውታል። ቡኻሪ በዘገቡት ሌላ ሐዲስ ደግሞ ከባልደረቦቻቸው መካከል አንዱ የጥቁር ሴት ልጅ በማለት ተገቢ ባልሆነ መልኩ ሌላውን ሰው ሲጣራ ተሰማ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ተቆጡ። በእናቱ የቆዳ ቀለም ልታነውረው ሞከርክን? በእርግጥ አንተ መሐይምነት በውስጥህ ያለብህ ሰው ነህ በማለት ወረፉት። መጥፎን በመልካም የሚመልስ ነቢይ። አላህ ስብሓነሁ ወተዓላ እንዲህ ብለዋል፣ መልካሚቱና ክፉይቱም ጸባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጸባይ መጥፎይቱን ገፍትር። ያን ጊዜ ያ ባንተና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል። ሱረቱል ፉሲለት ቁጥር 34። መጥፎን ተግባር በመጥፎ አለመመለስ።
የመልእክተኛው መገለጫ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጥፎን በመጥፎ ክፋትን በክፋት አይመልሱም ነበር። ይልቁንም ይቅር ባይ ነበሩ። ቡኻሪ ዘግበውታል። ኢስላማዊ የታሪክ ድርሳናት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የበደሏቸውን ሊበቀሉ የሚችሉባቸው ብዙ አጋጣሚዎች እንደነበሩና ሆኖም መበቀል እየቻሉ ይቅር ማለታቸውን በሚያስረዱ በርካታ ክስተቶች ታጭቀዋል። አስቸጋሪና አስጨናቂ የህይወት ምዕራፎችን በጠንካራ ትዕግስት መጋፈጥ እንደሚያስፈልግ አስተምረዋል። ጠንካራ ሰው በትግል የሚያሸንፍ አይደለም፣ ጠንካራ ሰው በቁጣ ወቅት ራሱን የሚቆጣጠር ነው በማለት ምክርን ሰጥተዋል። ቡኻሪ ዘግበውታል። እርግጥ ነው ትዕግስትና መቻቻል እንዲሁም መጥፎን በመልካም መመለስ አንድ ሙስሊም ለራሱ የሚሰጠውን ግምትና ክብር አሉታዊ አያደርገውም። ጥቃትና የመብት ጥሰት ቢፈጸምበትም በዝምታ ይመልከት ማለትም አይደለም። በደልን ከራስ ላይ የመከላከል መብትን ኢስላም ያከብራል። በይቅርታ ማለፍን ግን ያበረታታል። ድርቅና የማያውቅ ጸባይ ለስላሳ። አላሁ ስብሓነሁ ወተዓላ እንዲህ ብሏል፣ ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። ሱረቱል ኢምራን ቁጥር 159። አነስ ኢብኑ ማሊክ ረዲየላሁ አንሁ ለ10 ዓመታት ከመልእክተኛው ጋር በቅርብ አብሮነት ያገለገለ እድለኛ ወጣት ነበር። አነስ ስለ ባህሪያቸው እንዲህ ሲል ይናገራል። በፍጹም አንድ ነገር ካደረግኩ በኋላ ለምን ይህን አደረግክ ብለው ወቀሳ ሰንዝረውብኝ አያውቁም። ያልሰራሁት ነገር ኖሮም በወቀሳ ለምን ይህንን ነገር አልሰራህም ብለው አያውቁም። አህመድ ዘግበውታል። አንድ ሰው የመልእክተኛውን ክብር ዝቅ ለማድረግ ሞከረ። ባለቤታቸው አይሻ ረዲየላሁ አንሃ ተቆጣች። እርሳቸው ግን እንድትረጋጋ መከሯት። አይሻ ሆይ ተረጋጊ፣ አላህ ሩህሩህ ነው፣ በሁሉም ነገሮች ላይ ለስላሳነትን ይወዳል ሲሉ ገሰጿት። ቡኻሪ ዘግቦታል። በሌላ ዘገባ ደግሞ ማንኛውንም ነገር ውስጥ እዝነትና ልስላሴ ሲኖሩ ውበትን ያላብሱታል፣ ከምንም ነገር ላይ ሲጎድሉ ደግሞ ያጠለሹታል በማለት መናገራቸውን ሙስሊም ዘግበውታል። ከኩራት የራቀ ለሰዎች ተናናሽ። አላሁ ስብሓነሁ ወተዓላ እንዲህ ብሏል፣ የአራሕማንም ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችም በክፉ ባነጋገሯቸውም ጊዜ ሰላም የሚሉት ናቸው። ሱረቱል ፉርቃን ቁጥር 63። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኩራት የጸዳ ስብዕና ነበራቸው። ሲገቡ በደረሱበት ክፍት ቦታ ይቀመጣሉ። ሰዎች ለእርሳቸው ክብር ከመቀመጫቸው እንዳይነሱ ዘወትር ይከለክላሉ። ከባልደረቦቻቸው ለየት ያለ ልብስ አያደርጉም። ከችግረኛ ድሆች እንዲሁም ዕድሜያቸው ከገፋ ሽማግሌዎች ጋር ቆይታ ያደርጋሉ። ባሎቻቸው የሞቱባቸው ረዳት አልባ ሴቶች ድጋፍ እንዲያገኙ ጥረት ያደርጉ ነበር። ከሌሎች ተለይተው መታየትን ስለማይፈልጉ በሰዎች መካከል ሲሆኑ እንግዳ ሰው አይለያቸውም ነበር። ለሶሃባዎቻቸው ከኩራት ስለ መጽዳትና ራስን ዝቅ ስለማድረግ አስተምረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኩራት በመራቅ ራሳችሁን ዝቅ አድርጉ፣ አንዳችሁ በሌላው ላይ ራሱን የበላይ ለማድረግ ትምክህት አይግባው፣ አንዳችሁ በሌላው ላይ ወሰን አይለፍ የሚል መልእክት አላህ አውርዶልኛል ብለው መናገራቸውን ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ውጪ ለእርሳቸው አምልኮ እንዳይፈጸም በመስጋት ውዳሴንና ሙገሳን አይፈልጉም ነበር። ክርስቲያኖች የመርየም ልጅ ኢሳን ከፍ በማድረግ ወሰን እንዳለፉት እኔንም ከፍ በማድረግ ወሰን አትለፉ፣ እኔ የአላህ ባሪያ ነኝና የአላህ ባሪያና መልእክተኛ ስትሉ ጥሩኝ በማለት ተናግረዋል። ይህን ሐዲስ ቡኻሪ ዘግበውታል። ተምሳሌታዊ የትዳር አጋር። አላሁ ሱብሓነሁ ወተዓላ እንዲህ ብለዋል፣ ሴቶችን በመልካምም ተናኗሯቸው። ሱረቱ ኒሳ ቁጥር 19። ለዓለማት እዝነት የተላኩት ነቢይ ለትዳር አጋራቸው ተገቢውን ውዴታ፣ ክብርና እንክብካቤ የሚለግሱ ተምሳሌታዊ የትዳር አጋር ነበሩ። እጅግ የሚወዷት ውዷ ባለቤታቸው የሙእሚኖች እናት አኢሻ ረዲየላሁ አንሃ ይህን ምስክርነት ሰጥታለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቤት ውስጥ የትዳር አጋራቸውን በሥራ ያግዙ ነበር። ልብሳቸውን ይሰፉና ጫማቸውን ይጠግኑ ነበር። እንደ ማንኛውም ሰው የቤት ውስጥ ሥራዎችን ያከናውኑ ነበር። አሕመድ ዘግበውታል። ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞች ሁሉ የእርሳቸውን ፈለግ እንዲከተሉና ለትዳር አጋራቸው መልካም የሕይወት ጓደኛ እንዲሆኑ ምክር ሰጥተዋል። የተሟላ እምነት ያለው አማኝ የተሻለ ስነ ምግባር ያለውና ለትዳር አጋሩ በተሻለ ጥሩ የሆነው ነው። አሕመድ ዘግበውታል። ፈለጉን ሊከተሉት የሚገባ ድንቅ አርአያ። አላሁ ሱብሓነሁ ወተዓላ በቅዱስ ቃሉ እንዲህ ብሏል፣ አንተም በታላቅ ጠባይ ላይ ነህ። ሱረቱል ቀለም ቁጥር 4። በጥቂቱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማንነት ለመጥቀስ ተሞክሯል። ስለ ኢስላምና ስለዚህ ታላቅ ስብዕና አንዳንድ መገናኛ ብዙሃን የሚነዙትን መሰረተ ቢስ አሉባልታዎች መሰረት በማድረግ እይታቸውን ለገነቡ ሰዎች እነዚህ በእዝነት የተሞሉ እውነታዎች እንግዳ ሊሆኑባቸው ይችላሉ። ኢስላምን ለመረዳት ካሰብን የኢስላም መሰረታዊ ምንጮች የሆኑትን ቁርአንና የመልእክተኛውን አስተምህሮ መሰረት ማድረግ ግድ ይላል። ከአንዳንድ ሙስሊሞች የተዛነፉ ተግባራት በመነሳት ኢስላም ላይ አሉታዊ አቋም መያዝ ከፍትሃዊነት የራቀ ይሆናል። ሙስሊም ያልሆኑት ታዋቂ ሰዎች ስለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የህንድ ነጻነት እንቅስቃሴ የፖለቲካ መሪ ማህተመ ጋንዲ እንዲህ ብለዋል። መልእክተኛው ራሱን አለማካበዱ፣ ለገባው ቃል ኪዳን እውነተኛነቱ፣ ለጓደኞቹና ለምዕመናን ታማኝነቱ፣ በአምላኩና በያዘው ተልእኮ ያሳየው ሙሉ መተማመንና መሰል ባህሪያቱ እንጂ ችግሮችን ለመወጣት ያበቃው በሰይፍ አልነበረም። ታዋቂው እንግሊዛዊው ደራሲ ጆርጅ በርናርድ ሾው ስለሳቸው እንዲህ ብሏል። ዛሬ ዓለም ችግሮቹን የሚፈታለት እንደ ሙሐመድ አይነት ስብዕና በእጅጉ ያስፈልገዋል። በመካከለኛው ዘመን የኖሩ የሃይማኖት አባቶች በእውቀት ማነስ ወይም በጭፍን ጥላቻቸው ምክንያት ስለ ሙሐመድ ሃይማኖት የተዛባ ጨለምተኛ ምስል ለማስቀመጥ ሞክረዋል። የክርስትና ጠላት አድርገው ስለውታል። በግሌ ስለዚህ ሰው ማንነት ባደረግኩት ጥናት የድንቅ ተአምራዊ ስብዕና ባለቤት ሆኖ አግኝቼዋለሁ። በጭራሽ የክርስትና ጠላት እንዳልሆነ ድምዳሜ ላይ ደርሻለሁ። እንዲያውም የሰው ልጆች መድህን ተብሎ ሊሰየም ይገባዋል። በግል አስተያየቴ ዛሬ የዓለም ጉዳያችንን ሙሐመድ ቢመራቸው የሰው ልጆች የሚናፍቁትን ሰላምና ደስታ በማረጋገጥ ችግሮቻቸውን እንደሚቀርፍ አምናለሁ። የአውሮፓን ግዛት እንደ ሙሐመድ አይነት ሰው ቢመራው ከህመሞቹ ሁሉ እንደሚፈውሰው አምናለሁ። አዎን፣ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች መድህን ተብሎ ሊጠራ ይገባል። የአንድ ልጇን መሞት መቋቋም ያቃታት አንዲት ሴት አንድ ሼኽ ዘንድ ሄዳ መፍትሄ ትጠይቃቸዋለች። እርሳቸውም በአካባቢዋ የሚገኙ ችግሮችን ለአንድ ወር እንድትረዳና ተመልሳ በወሩ እንድትመጣ ነግረው ያሰናብቷታል። እርሷም ምክሩን ወደ ተግባር መቀየር ትጀምራለች። በሐሳቧ መጀመሪያ ወደ መጡ አንዲት አሮጊት ሴት ዘንድ ትሄዳለች። ሴትየዋ አራት ልጆችን ቢወልዱም አራቱንም በተከታታይ በሞት አጥተው ቀብረዋል። ባላቸውንም በቅርቡ ቀብረው ሐዘናቸው እጥፍ ሆኗል። የገጠማቸውን ሐዘን ስታይ አልሐምዱሊላህ ከኔ ባሰም አለ አለች። ዙሪያዋን እየቃኘች ችግረኞች የተባሉትን ሁሉ ለማገዝ መሞከር ጀመረች። እጅና እግሩን ያጣ ተንከባካቢ የሌለው ሕይወት መኖር አይሉት መሞት ሲያንገላታው ስታይ ልቧ በሐዘን ተሰበረ። ወልደው የወላድ መሃን የሆኑ በልጆቻቸው የተገፉ የተበደሉ ምነው ባልወለድኩ የሚሉ ወላጆችን ስታይ አዘነች። እያንዳንዱን ቤት ለማቃናት ስትለፋ ቀጠሯን ዘነጋችው። ቀን ቀንን ወለደ፣ ወራት ወራትን ተኩ፣ ዓመት ሞላት። አንድ ቀን ሼኹ ትዝ ብለዋት ሄደች።
ከየት ተገኘሽ አሏት። የገጠማትን ነገረቻቸው። ፈገግ ብለው መድኃኒቱ ይኸው ነበር፣ የአንዳንድ ህመም ማስታገሻው ከእርሱ የበለጠ ህመም መመልከት ነው አሏት። መልካም ጾም።